يا رمضان يا شهر القرآن.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ይህ በምስሉ ላይ የምትመለከቱት ወጣት ሙሳ አህመድ ይባላል። እንደ ማንኛውም ሰው ኑሮውን ለማቃናት ከኢትዮጵያ ተነስቶ በየመን አንስቶ ሳኡዲ ለመግባት ሲል ሳኡዲ ድንበር ላይ እንደታየ ከዛ ወዲህ ይሙት ይዳን የሚያውቁት ነገር የለም። በመሆኑም ቤተሰቡ በጣም ተጨንቀውና ከባድ ጊዜ እያሳለፉ ነው የሚገኙት። ይህንን ወጣት ሙሳ አህመድን ምናልባት የሚሰራበትን በህይወት ካለ የሚሰራበትን ወይም ደግሞ ያለበትን የሚያውቅ፣ አድራሻውን የሚያውቅ፣ የሰማ፣ ያለበትን ሁኔታ የሚያውቅ፣ የተረዳ ካለ እባካችሁ በተጠቀሰው ስልክ ቁጥር እንዲያሳውቁን በትህትና እንጠይቃለን። ከዚህ በመቀጠል ደግሞ ፈላጊ እህቱ በአንደበቷ የምትላችሁ ይኖራል እና ኢንሻአላህ ወጥቶ ከመቅረት አላህ ሱብሓነሁ ወተዓላ ይጠብቃችሁ። ወንድማችን እንዲገኝ ይህንን ቪዲዮ ወደ ሁሉም ቦታ share share በማድረግ ተባበሩን። ጀዛኩሙላሁ ኸይረን።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ወንድማሜ እንዴት ነህ? ደህና ነህ? ሰላም ነህ ወይ? እንዲሁም የማሜ ተከታታዮች እንዴት ናችሁ? ባላችሁበት የአላህ ጥበቃ ከእናንተ ጋር ይሁን። እህት ወንድሞቼ በአላህ ስር ዛሬ እናንተን እርዳታ ፈልጌያለሁ። ወጥቶ ከመቅረት አላህ ይጠብቃችሁ። እህት ወንድሞቼ ይሄን ከዚህ የምታዩት ልጅ ስሙ ሙሳ አህመድ መሐመድ ይባላል። የትውልድ ቦታው ወሎ ከሚሴ ነው። እንደ ማንኛውም ሰው ህይወቱን ለመቀየር ከሀገር ወጣ። አሁን ከወጣ አመት ከ3 ወር ሆኖታል። እህት ወንድሞች ይሄን ልጅ ያያችሁ የሰማችሁ፣ በህይወትም ካለ ሞቶም ከሆነ ያያችሁ የሰማችሁ ባካችሁ ለአላህ ስትሉ ለእናት ለአባቱ ስትሉ እንድታሳውቁኝ በአላህ ስም ጠይቃችኋለሁ። የጠፋው ስዑዲ ድንበር ላይ ነው። የመንን አልፎ ስዑዲ ድንበር ላይ ሸብኩን አለፍ ብሎ እዛ ነው። ሾርጣም ከእሱ ጋር የመጣ የገባ ልጅ አለ። እሱ ልጅ የስዑዲ ሾርጣም ሲከታተለን ነበረ፣ እየተኮሱብን ነበረ ብሎ ተናግሯል። እሱ ወደ ኋላ ቀርቷል ብሎናል። ሞቶም ከሆን በህይወቱም ካለ ያያችሁ የሰማችሁ ለአላህ ብላችሁ share share በማድረግ እንድትተባበሩኝ በአላህ ስጠይቃችኋለሁ። በዚህ በተረፈ ያያችሁ በሰማችሁ በዚህ ስልክ ቁጥር እንድታሳውቁን በአላህ ስም ጠይቃችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
أهلا.